ሰሞኑን ኢትዮጵያ ውስጥ እየተከሰተ ያለው በዚህ እውነት በ21ኛው ክፍለ ዘመን በጣም በቃ ከኛ የሚጠበቅ አይደለም።
ከውጭ የመጣ ጠላት ማንም የለብንም። ለኢትዮጵያ ድሮም እግራቸውን ውጭ አድርገው ተቀጣሪ ሌቦች እየላኩ የሚያስጠቁን ጠላቶች ናቸው፣ መሰረታዊ ጠላቶች። ይሄ ሰላማዊ በመሆናችን፣ ጥሩ ሀሳብ ስላለን፣ ርኅራኄ ስላለን፣ እምነታችንን አክብረን እግዚአብሔርን ስለምናገለግል ነው እንጂ አንድ ወንጀል የለብንም።
የትኛውንም ነገር በሰላማዊ መንገድ ነው መፍታት ያለብን። የሰው ሕይወት የመሰለ ነገር እያለፈ ነው። ምንም ደግሞ የሰውን ሕይወት የሚተካ ነገር የለም። ስለዚህ የትኛውንም ነገር በሰላማዊ መንገድ ነው መፍታት ያለብን። ጥያቄም ሊሆን ይችላል። የትኛውንም ጥያቄ በሰላማዊ መንገድ የሚፈታበትን ሁኔታ መፍጠር ነው እንጂ ሌላ አላስፈላጊ የሆነ ችግር ማንሳት፣ የሰውን ሕይወት ለመግደል፣ ንብረት ማውደም፣ ይሄ የሚጠቅመን ነገር አይደለም። ምክንያቱም ሀገራችን ኢትዮጵያ ወደኋላ የሚያሽቆለቁላት ነገር ስለሆነ የትኛውንም ነገር በሰላማዊ መንገድ መፍታት ነው። ሁሉም ሰው እኩል ነው።
ማንም ከህግ በላይ የለም። ወጣቱም ይሁን፣ የተማረ ይሁን፣ ያልተማረ ይሁን፣ ሽማግሌ ይሁን፣ ሃይማኖት ተቋማትም ይሁን፣ ሁሉም በህግ ስር ነው የሚተዳደረው። አሁን ደግሞ ይሄን ቅስቀሳ ያደረገው አካል ደግሞ በህግ መቅረብ አለበት፣ በህግ መጠየቅ አለበት። ማንም ከህግ በላይ የሚሆን የለም።
ለማናችንም ቢሆን ሰላምን የመሰለ ነገር የለም። በቃ እኛም ደግሞ አብዛኛውን ህዝቡም እኮ ከሚረብሹት የበለጠ ያለው ህዝብ እኮ ሰላምን በማሰብ ነው እየታገሰ ያለው። ስለዚህ መንግስት ይህንን ነገር እየተከታተለ ከስር ከስር አስፈላጊውን እርምጃ መውሰድ መቻል አለበት። ይሄ ካልሆነ ግን ይሄ ነገር ውሎ ሲያድር ወዴት እንደሚሄድ መገመት የሚያቅት አይመስለኝም።
ከመከበሩ በፊት የሰው ልጅ እንደ ሰው ልጅነቱ ሊከበር ይገባል። ያ ደግሞ የሰው ልጅን የሰው ልጅ ሊያከብር የሚገባው በብሔሩ ወይም ደግሞ በቋንቋ ወይም ደግሞ በእምነቱ ሳይሆን አምሳያው ስለሆነ ሊያከብረው ግድ ነው። ይሄ ደግሞ ሊሆን የሚችለው እኛ በመጀመሪያ ባለን በአካባቢያችን መከባበርና መቻቻል ስንችል ነው። ማንም ጽሁፍ ጽፎ ወይም ደግሞ እኔ አክቲቪስት ነኝ፣ እኔ ፖለቲከኛ ነኝ ስላለ ብቻ የሰው ልጅ ተነስቶ ወንጀል ሊሰራና ሰውን ሊገድል አይገባም። ይህም ሊሆን የሚችለው ህሊና፣ የሰው ልጅ ህሊና ነው፣ ማስተዋል ይችላል፣ ማገናዘብም ይችላል።
እያየን ያለነው ነገር ምንድን ነው? የህግ የበላይነት እየተከበረ አይደለም። አሁን የኃይል የበላይነት፣ የጉልበት የበላይነት ነው እየታየ ያለው በሀገራችን። ይሄ ደግሞ እጅግ የሚያስቆጣና ከሰላማዊ ሰው የሚጠበቅ ስላልሆነ ሁሉም ኢትዮጵያዊ ይህን ነገር ሊያወግዘው ይገባል። ማውገዝ መቻል አለብን።
መንግስት ምንድነው መሰለህ፣ አሁን እነዚህ አክቲቪስትም ነን ምናምን የሚሉት አሉ። በጣም አስቸጋሪ ነገር ነው እና መንግስት የራሱን የሆነ ክትትል አድርጎ እርምጃ መውሰድ ካለበት እርምጃ መውሰድ መቻል አለበት። የተለያዩ ስልጠናዎችን መስጠት መቻል አለበት። እኔ ይህንን ነው የምለው። ከህዝቡ ጋር ተቀራርቦ የሚሰራበትን ነገር ቢፈጥር ብዬ ነው የማስበው።
በብሔር መከፋፈል ደግሞ ለእኛ በዚህ ዘመን ደግሞ አይገባንም። ምክንያቱም ሁላችን አንድ የኢትዮጵያ ልጆች ነን። ስለዚህ አንድ ተከባብረን፣ አባቶቻችን ተከባብሮ ነው ለዚህ ደረጃ ኢትዮጵያን ለዚህ ደረጃ ያበቃችው።
እኔ አሁን ለወጣቶቹ ማስተላለፍ የምፈልገው መልእክት ምንድነው መሰለህ፣ በምን እንደሚረብሹ እንኳን ማወቅ ያስፈልጋል። ምንድነው አላማው? ገብቶሃል አይደለም? ግልጽ የሆነ ነገር በሌለበት ሁኔታ ዝም ብሎ ተነስቶ ድንጋይ መወርወር፣ ዝም ብሎ ተነስቶ የሰው ድርጅት ማቃጠል፣ ህይወት ማጥፋት፣ ህይወት መጥፋት ብዙ ነገር ነው ያለው። ቤተሰብ ብዙ ዋጋ ከፍሎ ነው እነዛ ልጆች እዚህ ደረጃ የሚያደርሰው አይደለም? ምንም ግልጽ ባልሆነላቸው ነገር፣ ምንም ባልገባቸው ነገር ተነስተው አላስፈላጊ ነገር ነው እያየን ያለነው ነገር በጣም የእውነት በጣም የሚያሳዝን ነው። ወጣቱም ሰከን ማለት መቻል አለበት። የማይተካ ህይወት ነው ያለን።
አባቶች ለኛ እንዳስተላለፉትም እኛም ደግሞ ጥሩ አርአያ አሳይተን ማለፍ አለብን።
ወጣቱ በቃ ከስሜት መውጣት መቻል አለበት። ነገሮችን በሰከነ መንገድ፣ ሰላማዊ በሆነ መንገድ መፈታት እንደሚቻል ይህን ነው ማሰብ ያለበት። ወይም ጥቃት ሰው ላይ በማድረስ ሰላምን አመጣለሁ ብሎ ማሰብ ይሄ ከሰው ልጅ የሚጠበቅ አይደለም። ስለዚህ ወጣቱ በሰከነ መንገድ፣ ሰላማዊ በሆነ መንገድ ነገሮችን መፍታት ነው መቻል ያለበት። ከሃይማኖት ጋር፣ ከዘረኝነት ጋር ይህን አስተሳሰብ ሁሉም ኢትዮጵያዊ በቃ ማውገዝ መቻል አለበት። ሁሉም ኢትዮጵያዊ ይህን አስተሳሰብ መኮነን መቻል አለበት።
እንደ ወጣት እያንዳንዳችን የተማረ ወጣት ነው ያለው። ለምሳሌ በአንድ ሰው ምሪት ተነስቶ ምድሪቱን ማተራመስ የለበትም። የህግ ኃላፊ አለ፣ የበላይ ኃላፊ አለ።
በዛ ያላቸውን ችግራቸውን እንኳን አቅርቦ ያላቸውን መፍትሄያቸውን መጠየቅ ይችላሉ።
ለወጣቶች ብዙ እድሜ ትኖራላችሁ፣ መስራትም ትችላላችሁ። ስለዚህ ከመሞት መስራት ይሻላል፣ ከመሞት መልካም ማሰብ ይሻላል ብዬ አስባለሁ። ከሞት ምንም ትርፍ ስለሌለ እና ሀገራችንን ተባብረን እናሳድጋት ነው የምለው ለወጣቶቹ።
ገንዘብ ከንቱ ነው። እንኳን ሀገር እንደው ደህና ጌጥ ቢኖርህ ለገንዘብ አትሽጠው። ኢትዮጵያንማ ምንም ጊዜ ቢሆን እንቁ ቢሰጧችሁ አታስደፍሯት። ዘላለማዊ ሕይወት የሚሰጣል ጌታ ኢየሱስ ክርስቶስ ወዳጃችን ነው።
ሰላም ነው ለኢትዮጵያ የሚበጀውና ሰላም ሲኖር ነው ወጥተን ገብተን ሊኖር የምንችለውና ስለዚህ ወጣቱ በዚህ መንገድ ለሀገራችን ሰላምን እየተመኘውኝ ወጣቱም ሰላሙን ለማስፈን የራሱን አስተዋጽኦ የበኩሉን ድርሻ ሊወጣ ይገባል የሚል ሀሳብ ነው ያለኝ።
ሰላም ሊመጣ የሚችለው ምንድነው? እንግዲህ በመግባባት ነው፣ በመነጋገር ነው። ሀሳብን በሀሳብ በመለዋወጥ ነው። አንዱ የአንዱን ሀሳብ ሳይንቅ ከተደማመጠ፣ ከተመካከረ፣ ከተነጋገረ ለውጥ ሊመጣ ይችላል፣ ሰላም ሊመጣ ይችላል። By the way ሁላችንም የምንጠቀመው ከሰላም ነው። የሚረብሸውም ሰውዬ ሰላም ከሌለ በዛው አይቀጥልም እኮ አይደለም እንዴ? ስለዚህ ሰላምን የመሰለ ምንም ነገር የለም ነው የምለው።
ይህንን ወጣቱን ትውልድ በርታ በሉት፣ አንድነት ይኑራችሁ። አሁን ቅያሜ ሰድበህ ነበር አንተ ነበር የሚለው ነገር ሁሉ አይሰራም። ሁላችሁም ተቻችላችሁ ሀገራችሁን ለማዳን ብቻ ታገሉ፣ ተሰለፉ። እርስ በርሳችሁ ከተበታተናችሁ ትልቁ ዓላማቸው የነሱ ይሄ ነው። ስራቸው ግማሽ ደረጃ ደረሰ ማለት ነው። አዎ፣ ስለዚህ በሚቻላችሁ መጠን ጽናቱን ይስጣችሁ። እግዚአብሔር ከሁላችንም ጋር ይሁን።
ኢትዮጵያን እንግዲህ ለዘላለም ትኑር።
እግዚአብሔር እንግዲህ ለሁሉም ሰላም ይስጠን።
ለቀን ዘር ቀለም ሳንለይ ጥላቻን አርቀን።